ጋምቤላ ክልል የተከሰተው የተምች ወረርሽኝ በአጭር ጊዜ ውስጥ ከአንድ ወደ አምስት ወረዳዎች በመዛመት በሩዝና በበቆሎ ሰብሎች ላይ ጉዳት ማድረሱን ቀጥሏል። በክልሉ የተምች ወረርሽኝ ከተከሰተባቸው ስፍራዎች አንዱ በሆነው በዲማ ወረዳ ተባዩ በሰብል ላይ ያደረሰው ጉዳት ከፍተኛ መሆኑን ማሳቸው በተምች የተወረረባቸው የወረዳው አርሶ አደሮች ተናግረዋል።
አይተንም አናውቅም። በድንገት ነው ያየሁት። ረጭቼ ስመጣ ተመልሼ ስሄድ እንዳለ ላፍ አድርጎ በልቶታል። አሁን ዘር እንኳን አይወጣውም። ሩዝ እንኳን እንደዚህ ያለ ትል ዘብሶበት አረም በልቶት እንኳን ምርት የለውም ራሱ።
ቢያንስ እኔ ያለኝ 3 ሄክታር ተኩል ነው። በቆሎ እዚሽ ጋር 2 ሄክታር አለኝ። ሩዙ ያው እንደምታዩት ይሄ ባለፈው የመጣው ተምች በጣም በጣም ነው በትልቁ ጉዳት ያደረሰብን።
ተምቹን ለመቆጣጠር የጸረ ተባይ ኬሚካል አቅርቦት በመንግስት በኩል ቢጀመርም በቂ ያለመሆኑን ነው አርሶ አደሮቹ የተናገሩት።
1 ሄክታር እንደምንም ረጨሁ፣ 3ቱን ሄክታር በላው። ለዛች መድኃኒት በቂ አላገኘንም።
አሁን ግማሽ ሄክታር አካባቢ የሚሆን ተረጭቶ እሱ አሁን እየተሻለው ነው፣ እያገገመ ነው።
በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የእጽዋት ጥበቃ ዳይሬክተር አቶ አብዱራህማን ሁሴን እንዳሉት ተምቹ አሁን ላይ በክልሉ በ12 ቀበሌዎች ላይ ተዛምቷል። ከ7400 ሄክታር በሚበልጥ መሬት ላይ እየለማ በሚገኝ ሰብል ላይም ጉዳት ማድረሱን ተናግረዋል።
ከግንቦት መጀመሪያ ሳምንት ጀምሮ ባጋጠመው የዝናብ መቆራረጥ ምክንያት የተባይ ክስተት ተስተውሏል። እኛ ክልል ላይ መደበኛ ተምች ወይ ደግሞ armyworm ከ5429 ሄክታር በላይ፣ በ fall armyworm ደግሞ 2017 ሄክታር ላይ ተከስቷል።
የተምች ወረርሽኝ ከመከሰቱ በፊት ጀምሮ እስካሁን ከ2000 ሊትር በላይ የጸረ ተባይ ኬሚካል ስርጭት መከናወኑን የገለጹት አቶ አብዱራህማን በቀጣይነትም ጉዳዩ ከሚመለከታቸው አካላት ጋር በመሆን ተጨማሪ የመከላከል ስራ እንደሚከናወን ተናግረዋል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ኩዌት ሉል በበኩላቸው በክልሉ ተምች በተስፋፋባቸው አምስት ወረዳዎች በተለይ በሩዝ ምርት ላይ ከፍተኛ ጉዳት መድረሱን ተናግረዋል። የተለያዩ አማራጮችን በመጠቀምና ከባለድርሻ አካላት ጋር በመተባበር የተምቹን ወረርሽኝ ለመከላከል ጥረት እየተደረገ እንደሚገኝም አቶ ኩዌት ገልጸዋል።
አንደኛ እንደ ቢሮ ከክልሉ መንግስት ጋር በመነጋገር ተጨማሪ ኬሚካሎች የሚገዛበት ሁኔታ እንዲመቻች እሱ እንደ አንድ option ነው። እንደ ሁለተኛ option ደግሞ ለቀጣይ በተለይ ሚዛን አካባቢ ያለው የእጽዋት ላቦራቶሪ ከኛ ጋር በመሆን ቀጣይ አጎራባች ወረዳዎች እንደ ዲማ፣ እንደ ጎደሬ፣ እንደ መንገሺ ድጋፍ እንዲያደርጉልን እንደ ሁለተኛ option። ሶስተኛ option የወሰነው ከግብርና ሚኒስቴር ጋር ይህን በጣም ገና እየጨመረ ስለሚሄድ ወዲያውኑ አርሶ አደር እንዳይቸገር ድጋፍ እንዲያደርጉ ጥረት እየተደረገ ነው።
አርሶ አደሩም የኬሚካል ርጭትን ብቻ ከመጠበቅ ባህላዊ ዘዴዎችን በመጠቀም ተምቹን እንዲከላከል የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊው መልእክት አስተላልፈዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።